አኬን ኢየሱስን ስበክ ብለው ከሀ እስከ ፐ ነው የሚሰብከው ኢየሱስን።
አዎ፣ ማለት ምን መሰለህ ተሜ፣ ቆይ ቆይ ቆይ
አሽቃባጭ አይደሉም። ኢየሱስ ላይ ነው አቋማቸው ያለው። ድንቆች ናቸው የኦርቶዶክስ ወጣቶች። ለእኔ ዘመኔ ጳውሎስ ነው አኬ ማለት።
ማለት እዚህ አስተምሮ ላይ ተምዬ አንድ እኔም ስራ ላይ ስላለው ይቅርታ በጣም እያቋረጥኳችሁ ነው። እዚህ አስተምሮ ላይ ልዩነት ተፈጥሮ ስለማያውቅ አሁን እዚህ ጋር ለተንኮል የፈጠርነው አንድነት አይደለም። መጀመሪያም ልዩነት ተፈጥሮ አያውቅም። ልዩነት የፈጠሩት ሰዎች debate ተደርገው ተቀጥቅጠው ወደ ስፍራቸው ተመልሰዋል። ይኸው እዚህ ጋር እኮ ጋዲስ አለ እኮ አንጠባጥቧቸው ተመልሰዋል። እኛ ልዩነት ኖሮን አያውቅም። በዚህ ጉዳይ ላይ ኦርቶዶክስም መድኃኒዓለም ነው የምትለው፣ እኛም መድኃኒዓለም፣ እኛም አንዱ ስለ ሁሉ ሞተ፣ እነሱም አንዱ ስለ ሁሉ ሞተ። እኛም ለተመረጡ ሳይሆን ለዓለም እንደሞተ ነው የምንናገረው። ኦርቶዶክስም እንደዛው። ዛሬ የፈጠርነው ልዩ ህብረት አይደለም ይሄ። በዚህ ላይ አንደራደርም። በቃ ይሄ በዚህ ጉዳይ ላይ ሂዶ አባቶቻችን ጋር፣ ሂዶ ኦርቶዶክስ አባቶች ጋር በፍጹም ልዩነት የለንም ነው የምንለው። አለ ልዩነት ብሎ ጣጣ ያመጣው ሰው ግን ለሱ እሸሼ ገዳሚ ማለት ግን ይሄ በእምነት መደራደር ያሳፍራል፣ ያሳፍራል። ማንም ማንም ስር በዚህ አልተሸጎጠም። ድሮም እኛም መድኃኒዓለም ብለን ዘምረናል፣ እነሱም እንደዛው። ምንም ልዩነት አልነበረንም። ስለዚህ አዲስ ህብረት የፈጠርንበት ጉዳይ አይደለም። አሁን ወንድሞቻችን ስላሉ እነሱ መናገር ይችላሉ። እኔ ስራ ላይ ስለሆን ከዚህ በላይ ይበቃኛል። አመሰግናለሁ።
ተባረኩልኝ። ጋዲ እንኳን ደህና መጣ። ይሰማል ድምፄ ጋዲ?
ይሰማል ተምዬ፣ እንኳን ደህና ዋላችሁ ተሜ፣ ዳጊ፣ ዮኒ፣ ሁላችሁም መሲ
በጣም ነው እንደማከብር ታውቃለህ።
ዋላችሁ።
አኬን ደግሞ በጣም ነው የምወደው። አኬን በመውደዴ የደበረው ሰው ካለ የደብረው፣ ፖስቼዋለሁ። አኬ ትመቸኛለህ ብዬ ምን ልልህ ነው ጋዲዬ፣ ተመርጠሃል አንተ ጋዲዬ?
ተመርጣል። Predestination ነው የምትለኝ ተምዬ?
አዎ እሱ ድህነት ቀድሞ ነው የተወሰነ አንተ?
አይ፣ እንዲህ የሚባል በእኛ በኦርቶዶክስ ቤተክርስቲያን እንዲህ የሚባል ትምህርት የለም።
በጣም ያው አንዳንዶቹ ደግሞ እኛ ጋር ደግሞ አንድ ነን ይላሉ፣ ግን አንድ አይደለንም። እኔ ድህነት ሂደታዊ ነው ብዬ ነው ማምነው። አንዳንዱ ደግሞ ድህነቱ መመረጡን ያውቃል፣ መዳኑን ማለት ነው። ምንም ቢሆን ምንም ድኗል። መመረጡን የሚያውቅ ሰው ገብቶ የኔንም መመረጥ ከመንግስተ ሰማያት አንብቦልኝ ይምጣ አልኩኝ። ተመርጫለሁ አልተመረጥኩም የሚለው እንዴት አወቁት? ተረዳኝ ጋዲዬ?
ይሄ ትምህርት ምን ያህል አደገኛ እንደሆነ አሁን አንዳንድ ሰዎች ሊከፋፍሉት ይሞክራሉ። Single predestination እና double predestination እያሉ። እና ግን ትክክለኛው ይሄ Westminster Confession of Faith የሚል አለ። አሁን የካልቪኒስቶች የእምነት መግለጫ፣ እዛ መግለጫ ላይ እንደውም አንዳንድ ጊዜ እዚህ ቲክቶክ ላይ ያሉ ካልቪኒስቶች ያንን double predestination እንደሚያምኑ ለመደበቅ ይሞክራሉ እንጂ ትክክለኛ ትምህርታቸው የእምነት መግለጫቸው ላይ የሚያሳየው እግዚአብሔር ገነት የሚገቡትንም ገሃነም የሚገቡትንም ቀድሞ ወስኗል ነው ትምህርታቸው ራሱ። የዳኑትን ብቻ ሳይሆን ገሃነም የሚገቡትንም already ቀድሞ ወስኗል ነው ትምህርታቸው። Okay፣ እና ይሄን ትምህርት ሰው በምን logic እና በምን assumption ክርስቲያናዊ ትምህርት ነው ብሎ ታዲያ ምንድን ነው ጥፋቱ? አሁን እኮ ሁሉም ሰው logical የሆነ ንጹህ ጭንቅላት ያለው ሰው አንድ ሰው ሲፈጠር ገሃነም እንዲገባ ቀድሞ ተወስኖበት ከሆነ የተፈጠረው ታዲያ ምድርስ ላይ ምንም ነገር ቢሰራ እኮ ወደ ገነት መግባት አይችልም ማለት ነው፣ ምንም ቢያደርግ። Okay፣ እና ይሄ በጣም ነገር እግዚአብሔር ላይ በጣም ብዙ ነገር የሚያፋልስ፣ እግዚአብሔር ፍቅር ነው የሚለውን አባባል ሙሉ ለሙሉ በዜሮ የሚያባዛ ነው። እግዚአብሔር ገነት የሚገቡትና ገሃነም የሚገቡትን ቀድሞ ከወሰነ እግዚአብሔር ፍቅር ነው የሚለው ተረት ተረት ነው የሚሆነው። Okay፣ ለምን የቱ ጋር ነው ታዲያ እግዚአብሔር ፍቅሩ? ሲፈጥር ሰዎችን ገነት የሚገቡትና ገሃነም የሚገቡትን ቀድሞ ወስኖ ከሆነ የፈጠረው የቱ ጋር ነው እግዚአብሔር ፍቅር?
ጋዲዬ፣ ጋዲዬ ወድሃለሁ። እዚህ በላይ በጣም እንድታስተምርበት ፈልጋለሁ። እዚህ ላይ ፕሮቴስታንትም ኦርቶዶክስም ሌላም ቤተ እምነት ሙስሊምም ጭምር መማር ያለበት ትምህርት ነው፣ እንድታስተምርበት ፈልጋለሁ። ዮናሴ አኬ ድንገት ስልክ ካነሳ ልደውልለት መጥቶ እዚህ ላይ ሀሳብ እንዲሰጥበት ፈልጋለሁ። በትክክል የኦርቶዶክስ አቋም ምን በትክክል አስተምራችሁ መውጣት አለባችሁ። እውነቱን ማወቅ አለብን። ኢየሱስ ክርስቶስ ለዓለም ሁሉ ነው የሞተው። አንዱ ስለ ሁሉ ሞቷል። ተባረክልኝ አኬ ስላስቆምኩ። ቀጥል ወንድሜ።
Yeah፣ እንደተባለው አንድ የተወሰነ ነገር ልበልና እዚህ ሀሳብ ላይ አንድ የመጽሐፍ ቅዱስ ጥቅስ አለ። አንደኛ ጢሞቴዎስ፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንሂድና እንዲህ የሚል ቃል አለ። ምዕራፍ 2 ከቁጥር 1 ጀምሮ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ የምትሰሙ ሰዎች በደንብ አስተውሉ። ምንድን ነው እዚህ ጋር እያለ ያለው? ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። እዚህ ጋር ሁሉ የሚለውን ቃል በደንብ አስተውሉ። ስለ ሰዎች ሁሉ ካለ በኋላ እነዚህ ሰዎች ተብሎ refer የተደረጉት ማንን ያካትታል? ነገስታትን፣ መኳንንትን። እነዚህ አሁን ነገስታት መኳንንት የሚባሉ ክርስቲያን እንዳልሆኑ ግልጽ ነው። እዚህ ጋር ሁሉ ሲል ስለዚህ ምንድን ነው? ክርስቲያኖችም ክርስቲያን ላልሆኑ ሰዎችም ጸሎትና ምልጃ መቅረብ አለበት እያለ ቅዱስ ጳውሎስ ይናገራል። ሰው ቁጥር 3 እና 4 ላይ የሚገርም ቃል አለ። ምን ይላል? ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት። ምን ይላል? ሰዎች ሁሉ፣ ሁሉ የሚለውን ቃል ከላይ ቁጥር 1 እና ቁጥር 2 ላይ ስትመለከቱ ክርስቲያኖችን ብቻ ሳይሆን ከክርስቲያኖች ባለፈ መኳንንትንም ነገስታትንም ይጨምራል። እንደምታውቁት ደግሞ ቅዱስ ጳውሎስ ይህንን መልእክት በሚጽፍበት ሰዓት ላይ መኳንንት፣ ነገስታት የሚባሉት ክርስቲያኖች አልነበሩ። ለምን? ለመጀመሪያ ጊዜ ራሱ የክርስቲያን መንግስት ራሱ የተቋቋመው እንደምታውቁት በ King Constantinople፣ በንጉስ ቆስጠንጢኖስ ጊዜ ነውና መኳንንትና ነገስታት አሕዛብ ናቸው። Okay፣ አሕዛብም ጭምር ሁሉ የሚለው አሕዛብንም ያካትታል። ስለዚህ ቁጥር 3 እና 4 ላይ ምን ይላል? ሰዎች ሁሉ ሊድኑ ማን ነው የሚወደው? እግዚአብሔር ይወዳል። Okay፣ ሰዎች ሁሉ እንዲድን ማን ይወዳል? እግዚአብሔር አምላክ ይወዳል። ቅድም እንዳልኩት ነው። በደንብ by the way አንዳንድ ሰዎች ቀልድ አይደለም ይሄ። ኢየሱስ ክርስቶስ ለዓለም ሞቷል አልሞተም፣ ቀድሞ እግዚአብሔር አምላክ ገሃነምም ገነትም የሚገቡትን ወስኗል አልወሰነም የሚለው ነገር serious የሆነ ትምህርት ነው። ይሄ እንደ ቀልድ የሚታይ ትምህርት አይደለም። ለምን አሁን ተሜ እንዳለው ነው ቅድም አንድ ሰው መጥቶ እሺ ወንጌል ልስበክ አለኝና እንደዚህ አይነት ወንጌል ሊሰብከኝ ሞከረ። እኔ ወንጌልም አልለውም፣ ይሄንን ወንጀል ነው የምለው by the way። እና ሰዎች እሺ መጥቶ ሰበከኝ፣ እግዚአብሔር ቀድሞ ገነት የሚገቡትን ቀድሞ ወስኗል፣ ገሃነም የሚገቡትን ወስኗል ብሎኝ እግዚአብሔር ፍቅር ነው ብትለኝ እስቅብሃለሁ። ምን አይነት ፍቅር ነው? Non existence የነበርኩትን ወደ existence አምጥቶኝ መልሶ ያለ ምንም ባላረኩት ቀድሞ ወስኖብኝ ገሃነም እንድገባ ቀድሞ ወስኖብኝ ከዛ በኋላ ደግሞ ምድር ላይም ደግሞ እሱ ቀድሞ ስለወሰነብኝ ወደ ገሃነም የሚያመራኝን ህይወት ከኖርኩ በኋላ ድጋሚ ደግሞ እንደዚህ አይነት ህይወት ስለኖርክ ብሎ ድጋሚ የሚቀጣኝ ይሄ የምር fair ነው? እንኳን ለእግዚአብሔር አይደለም ማለት ነው። ምድራዊ ነገስታት ራሱ እንደዚህ አይነት አገዛዝ አይገዙም ሰዎች። Okay፣ እንደዚህ አይነት አገዛዝ አይገዙም። አንድ ተሜ የምታስታውስ ከሆነ ጌታችን ኢየሱስ፣ አንዴ ቆይ ጥቅሱን ለማውጣት እሞክራለሁ። እስከዛ ድረስ ታሪኩን ታውቁታላችሁ ብዬ አስባለሁ። ተሜ አለህ አይደል?
አረ በደንብ አለውኝ እንዴ፣ ቁጭ ብዬ ሰማው ጋድዬ፣ በጣም አለውኝ እንጂ።
ተምዬ ወደ ኢየሩሳሌም ሲገባ አንዴ ጥቅሱን አንዴ እስከዛ ድረስ ላውጣ ብዬ ነው። አንዴ ይቅርታ። እሺ፣ አንድ ጥቅስ አለ፣ ሉቃስ 19 ከ41 እስከ 4 እስከ 44። እስቲ አንዴ መጽሐፍ ቅዱሳችንን እንክፈት። ሉቃስ 19፣ በጣም ይቅርታ፣ ሉቃስ 19፣
በጣም ይቅርታ፣ ሉቃስ 19።
እሺ፣ እንዲህ ይላል። የሉቃስ ወንጌል ምዕራፍ 19 ከቁጥር 40 ጀምሮ አነብላችኋለሁ። Okay፣ በደንብ አስተውሉ፣ በደንብ አስተውሉ። እሺ፣ ከቁጥር 39 ጀምሮ ላንብብላችሁ። Okay፣ ከቁጥር 39 ጀምሮ፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 39። ከሕዝብ መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው ይላል። ከዛ ይኸው ከቁጥር 41 ጀምሮ በደንብ አስተውሉ። ምን ይላል መሰላችሁ? ሲቀርብም፣ okay፣ ወደ ኢየሩሳሌም ሲገባ ነው። ሲቀርብም ከተማይቱን አይቶ አለቀሰላት። ምን አለላት? አንተሽ ክፈተው ከቻልከው ሉቃስ 19፣ አዎ፣ 41 ላይ በጣም ጥሩ። ከ41 እስከ 44 ያለውን mark አድርገውና አንተሽ እንትን በለው። Okay፣ ቁጥር 41 ላይ ምን ይላል? ሲቀርብም ከተማይቱን አይቶ ምን አለላት? አለቀሰላት። አስተውሉ guys፣ እኛ የምናውቀው ጌታ ይህንን ጌታ ነው። ለማን ያለቀሰላት? ለኢየሩሳሌም ወደ ከተማይቱ ሲገባ okay፣ አለቀሰላት። ቁጥር 42 ላይ ለምን እንዳለቀሰ ይናገራል። እንዲህ እያለ ለሰላምሽ የሚሆነውን በዚህን ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። አስተውሉ። ለከተማዋ ምንድን ነው ያለላት? ምንድን ነው ያደረገው ጌታችን ኢየሱስ? አለቀሰላት ይላል። እሺ፣ ይህንን ጌታችን ኢየሱስ አለቀሰላት ሲባል እንባውን ያፈሰሰላት። Okay፣ ለምን?
የመጎብኘቷን ዘመን ስላላወቀች። Okay፣ የመጎብኘቷን ዘመን ስላላወቀች። ታዲያ ጌታ መጀመሪያ የሚድኑትን ሰዎች ቀድሞ ከወሰነ፣ የሚድኑትን ሰዎች ቀድሞ ወስኖ ከሆነ፣ ቀድሮ ከሆነ፣ okay፣ ገሃነም የሚገቡትን ሰዎች ቀድሞ ከወሰነ እዚህ ጋር ጌታ እያለቀሰ ያለው የማስመሰል እንባ ነው ማለት ነው። ለምን ያለቀሰበት ዋናው ምክንያት ራሱ ምንድን ነው? የመጎብኘቷን ዘመን ስላላወቀች ነው። Okay፣ የምር አዝኖላቸው ነው ያለቀሰላቸው። ለምን? ጌታ መድኃኒት ክርስቶስ ኢየሱስ ወደ እነርሱ ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ አልተቀበሉትም የሚለውን ነገር ስላልተቀበሉት አለቀሰላቸው። የጌታ እንባ ምን ማስመሰል ነው የሚሆነው? ይቅር ይበለና ክብር ምስጋና ለስም አጠራሩ ይሁንና okay፣ አለቀሰላት ይላል። እኛ የምናውቀው ይህንን ጌታ ነው። አለቀሰላት፣ አዝኖ አለቀሰላት። Okay፣ መድኃኒት የሆነውን ክርስቶስን ባለመቀበሉ አለቀሰላት፣ አዘነላት። እኛ የምናውቀው እንደዚህ አይነት ጌታን ነው። ይሄ ትምህርት by the way directly አለቀሰላት የሚለው ራሱ እንባው ራሱ አሁንም ይቅር ይበለኝ ስለ ጌታ እንዲህ ስናገር የማስመሰል እንባ ነው የሚሆነው። ያለበለዛ ለምን ቀድሞ ወስኗል። አሁን እኔ ተሜ እዚህ ጋር guest ላይ የተቀመጥን ስምንት ሰዎች አለ፣ ዳጊ፣ ብፁዕ አምላክ ተቀምጠን ጌታ መጥቶ ቀድሞ አሁን ለምሳሌ ከዚህ ውስጥ ከስምንት or ከዘጠኝ ሰዎች አንትሻ አለ፣ ሁለት ሰዎች እንደሚድኑ ጌታ ቀድሞ ከወሰነ ለእኔና ለተሜ፣ okay፣ አንትሽና ተሜ አሁን ለምሳሌ እንደሚድኑ ተወሰንን በል፣ ቀድሞ ወስኗል እግዚአብሔር። እኛ የቀረን ደግሞ እኔ፣ ዳጊ፣ ብፁዕ አምላክ ምናምን እንደማንድን እግዚአብሔር አምላክ ቀድሞ ወስኗል ለምሳሌ። ስለዚህ እንዲህ እንደማለት ነው። By the way ጌታ መጥቶ ለእኛ ለማንድነው ለእኔ ለዳጊ ለብፁዕ አምላክ አለቀሰ። ይሄ ማስመሰል አይሆንም? ይቅር ይበለንና ይሄ በእግዚአብሔር ላይ by the way ስድብ ነው። Directly ስድብ ነው፣ ስድብ ነው። እንዴ እንደማንድን ቀድሞ ወስኖብን ለምን ያለቅስልናል? እንዴ ድራማ እኮ ሊሆን ነው። ይሄ የማዳኑ ስራ ራሱ እኮ ድራማ ነው የሚሆነው guys። Okay። ስለዚህ የእግዚአብሔር አምላክ ፍቅር እንደዚህ አይነት ፍቅር ነው። Okay፣ የእግዚአብሔር አምላክ ፍቅር እንደዚህ አይነት ፍቅር ነው። ብዙ ጊዜ አንድ ሁሌም ሁሌም እንድታስተውሉት የምፈልገው አንድ ነገር አለ። ይሁዳ እንደ ምሳሌ ይነሳል አይደል? ይሁዳ እንደ ምሳሌ ይነሳል። ብዙ ጊዜ ምንድን ነው ይሁዳ እንደ ምሳሌ የሚያነሱ ሰዎች አሉ። ይሁዳ ቀድሞ ስለተወሰነበት ነው ጌታን አሳልፎ የሰጠው የሚል አይነት implication። የምር ግን ይሁዳ ቀድሞ ተወስኖበት ነው እንደዛ ያደረገው ወይስ የራሱ ፍላጎት ነው? ለምን ይሁዳ የሚገርም እኮ ነው። ማቴዎስ 10 ሄዳችሁ ብትመለከቱ ከ12ቱ ሐዋርያ አንዱ ነበር አይደል? ማቴዎስ ወንጌል፣ ይቅርታ፣ ማቴዎስ ወንጌል ምዕራፍ 10 ከ1 እስከ 8 ላይ ከ12ቱ ሐዋርያት አንዱ ነበር ይሁዳ። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸውና በርኩሳን መናፍስት ላይ ደዌና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። ይሁዳ አጋንንት እንዲያወጣ ሁሉ ምን ተሰጥቶት ነበረ? ደዌንና ሕማምንም ሁሉ እንዲፈውስ ምን ተሰጥቶት ነበረ? ስልጣን ተሰጥቶት ነበር። ማ? ይሁዳ ራሱ። Okay፣ ጌታችን ኢየሱስ ስልጣን ሰጥቶት ነበረ። ሐሙስ ማታ ላይ የተፈጠረውን አንድ ነገር ላስታውሳችሁ። ሐሙስ ማታ ላይ የተፈጠረውን አንድ ነገር ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ምን አለ? በተሰበሰቡበት ይሁዳ already ተነጋግሮ ከመጣ በኋላ፣ ተሜ mic አለ አይደለ? Mic ን on አድርጎ አንዴ ቆይ፣ እንዴት ለሰው ለምሳሌ ቀለል እንዲል ነው። Mic ን on አድርጎ ተምዬ እየሰማ ከሆነ ይሰማላል ተምዬ?
ይሰማል።
ተሜ Okay፣ እሺ።
ጋዲ ቀጥል።
ተሜ የማይሰማው ከሆነ እሺ፣ አንተ okay፣ ይሰማል ተሜ? ኔትወርክ እያስቸገረው መሰለኝ። ተሜ
Yeah ይሰማል ወንድሜ፣ on አድርጌው እኮ ነው።
እሺ። አይ ከአንተ ጋር እያወራሁ ምሳሌ ለመስጠት ስለፈለግኩ ነው። ጌታችን ለይሁዳ ምን አይነት እድል እንደሰጠው ማስተዋል ሰዎች እንዲያስተውሉ ስለፈለግኩ ነው።
በቃ
ተሜ ለምሳሌ ነው የምልህ፣ ብር አስቀምጫለሁ እኔ የሆነ ቦታ፣ አንተና አንትሽ ናቸው ያላችሁት ያስቀመጥኩበት ቦታ ላይ ብር። ከዛ ተመልሼ ስመጣ ያንን ብር ከዛ ቦታ አጥቼዋለሁ። አንተና አንትሽ በቆማችሁበት ይሄንን ብር ከእናንተ ውስጥ ከሁለታችሁ አንዳችሁ ናችሁ የሰረቃችሁኝ ብል አንተ ብሩን ብትወስድ ተሜ ለምሳሌ እየነገርኩ ነው አይደለ? እንደሰረከኝ አውቄያለሁ እያልኩ ነው አይደለ?
Yeah.
ስለዚህ ምን ማለት ነው? ለአንተ እድል እየሰጠሁህ ነው አይደለ?
አዎ።
Second chance እየሰጠሁህ ነው። በቃ እንደሰረከኝ አውቄያለሁ፣ ተመለስ ወይ ብሩን መልስ እያልኩ ነው አይደለ? Indirectly።
በትክክል በትክክል።
ጌታችን ኢየሱስ፣ አዎ ጌታችን ኢየሱስ ሰሚ በደንብ አስተውሉ። ሁላችሁም ታች ያላችሁ ምን አደረገ? ሐሙስ ማታ ላይ ምን አለ ጌታችን ኢየሱስ? ሮብ ይሁዳ ተነጋግሮ መጥቷል። Already ጌታን አሳልፎ እንደሚሰጥ ተነጋግሮ ከመጣ በኋላ ሐሙስ ማታ ምን አላቸው ጌታ ኢየሱስ? ከናንተ ውስጥ አሳልፎ የሚሰጠኝ አለ አላቸው። አስተውሉ በደንብ። ከናንተ ውስጥ አሳልፎ የሚሰጠኝ አለ ብሎ ተናገረ። ማ? ጌታችን ኢየሱስ። Okay፣ ሐዋርያት አሉ። ይሁዳ ከነሱ ውስጥ አብሮ ተቀምጧል። ጌታችን ከእናንተ ውስጥ አሳልፎ የሚሰጠኝ አለ ሲል ይሁዳ already ምን አድርጎ መጥቷል? ተነጋግሮ መጥቷል።
ጌታችን ኢየሱስ ቀጥታ ለይሁዳ መልእክት እየነገረው ነው። Okay፣ በቃ አሳልፎ የሚሰጠኝ ከእናንተ መካከል አለ ሲል ይሁዳ ተነጋግሮ እንደመጣ እያወቀ ነው። Okay፣ ይሄ ሰው ጌታ አውቆብኛል ራሱ ብሎ ይሁዳ ለመመለስ ፍላጎት አልነበረውም። Guys፣ ፍላጎት አልነበረውም። ለምን? እየነገረው እኮ ነው። ጌታ እኮ እየነገረው ከእናንተ አሳልፎ የሚሰጠኝ አለ ብሎ እየነገረው አሳልፎ ለመስጠት ተስማምቶ የመጣው ደግሞ ይሁዳ እሱ እንደሆነ ያውቃል። Okay፣ ስለዚህ ይሁዳ በዛ ሰዓት ራሱ የመመለስ እድል ጌታ ሰጥቶት ነበር፣ ሰጥቶት ነበር። እዚህ ጋር ብቻ አይደለም። Okay፣ አንድን ሌባ ፊት ለፊት አቁማችሁት እንደሰረክ የሆነ ከእናንተ ውስጥ የሰረቀኝ ሰው አለ እያልኩ ሌባው እንደሰረቀ እያወቀ ያ የመመለሻ እድል ካልሆነ በስተቀር ሌላ ምን ሊሆን ይችላል? እዚህ ላይ ብቻ አይደለም። By the way፣ ጴጥሮስ የተመለሰበትን መንገድ ስትመለከት ይሁዳ እኮ በእኛ ቤተክርስቲያን ምን አንድ ድንቅ አባባል አለ። ይሁዳ ትልቁ ጥፋቱ ጌታን አሳልፎ መስጠቱ ሳይሆን ራሱን ማጥፋቱ ነው ይባላል። ይሁዳ ትልቁ ጥፋቱ ጌታን አሳልፎ መስጠቱ ሳይሆን ራሱን ማጥፋቱ ነው። By the way፣ ነገረ እግዚአብሔር ወይ ደግሞ የእግዚአብሔር አምላክ ፍቅር በዚህ ደረጃ ነው እኛ ቤተክርስቲያን የሚታየው። Okay፣ እንዴት ነው የሚታየው ከተባለ ጌታን አሳልፎ ሰጥቶ ራሱ ለእንደዛ ሁሉ ነገር ዳርጎት ራሱ እግዚአብሔር አምላክ ንስሐ ቢገባ ኖሮ ይቅር እንደሚለው እናምናለን። እኛ እግዚአብሔር ላይ ያለን እምነት እንደዚህ አይነት እምነት ነው። እግዚአብሔር አምላክ ላይ ያለን እምነት ምን አይነት እምነት ነው? እንደዚህ አይነት እምነት ነው። ስለዚህ መጽሐፍ ቅዱስ ሌሎች ክፍሎችንም ማንሳት ይቻላል። ቅድም አንድ ጥቅስ ላንሳና ከዛ አንድ የሆነ ሀሳብ አንስቼ summarize አደርገዋለሁ። ሁለተኛ ጴጥሮስ መልእክት ላይ አንድ በጣም የምወደው ጥቅስ አለ። ሁለተኛ ጴጥሮስ ምዕራፍ 3 ላይ፣ እሺ፣ ከቁጥር 8 ጀምሮ አነብላችኋለሁ። Okay፣ ሁለተኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ፣ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። Okay፣ ጌታ ስለምን አይዘገይም? ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ምን ይላል? ቁጥር 9 mark አድርጎ አንተ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። Okay፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ማን እንዳይጠፋ? ማንም እንዳይጠፋ። ይህንን ነው የምናውቀው አምላክኛ። Okay፣ ማንም እንዳይጠፋ። ቅድም ምን አለ? አንደኛ ጢሞቴዎስ ምዕራፍ 2 ላይ ሁሉ ሰዎች ሁሉ እንዲድኑ በሚወድ በመድኃኒታችን በእግዚአብሔር ፊት ሰዎች ሁሉ እንዲድኑ በሚወድ። እግዚአብሔር ፍቅር ነው ስንል by the way ይሄ ነው፣ ሁሉ ነው። የእግዚአብሔር ፍቅር በዚህ ደረጃ ነው። Okay፣ እግዚአብሔር ምን ይላል? ዮሐንስ 3:16 ላይ ጠቅለል ስናደርገው ዓለሙን እንዲሁ ወዷልና። እንዴ፣ እግዚአብሔር ዓለሙን እንዲሁ ወዷል። እግዚአብሔር እኮ እግዚአብሔር አምላክ ነው ብለን እንድንናገርም እኮ ያደረገን እሱ ነው። ለምን ዓለሙን እንዲሁ ወዷል? ቅድም እንዳልኳችሁ ነው። በእስልምና language ልጠቀምና ለምን ፍጥረት ሁሉ የማ ስለሆነ? የእግዚአብሔር ስለሆነ። ፍጥረቱን ሁሉ ማን የፈጠረው? እግዚአብሔር አምላክ ነው የፈጠረው። Okay፣ ፍጥረቱን ሁሉ እግዚአብሔር አምላክ ነው የፈጠረው። ስለዚህ ጌታችን ኢየሱስ ለኢየሩሳሌም ያለቀሰላት ለምንድን ነው? ላልተቀበሉት ህዝቦች እኮ ነው ያለቀሰው። ላልተቀበሉት ህዝቦች ነው ያለቀሰው። አልቅሷል ጌታ ፍጹም አምላክ ፍጹም ሰው እንደመሆኑ። ስለዚህ ንጹህ ጭንቅላት ያላችሁ ሰዎች መጽሐፍ ቅዱስ አዋቂ መሆን አይጠበቅባችሁም። ፈላስፋ መሆን አይጠበቅባችሁም። Physicist መሆን አይጠበቅባችሁም። የሆነ chemist መሆን አይጠበቅባችሁም። Okay፣ ይሄን ነገር አስተውሉ። የካልቪኒስት ትምህርቶች የእምነት መግለጫዎች ውስጥ አንዱ ምንድን ነው? እግዚአብሔር eternal creed የሚባል አለ፣ ዘላለማዊ ውሳኔ የሚባል አለ። ገሃነም የሚገቡትን ወስኗል። ሲኦል የሚገቡትን ወስኗል። ገነት የሚገቡትን ወስኗል። ገሃነም የሚገቡትን ወስኗል። ስለዚህ እኔ አሁንም ጠይቃለሁ። እኔ by the way እንደዚህ አይነት አምላክ ከሆነ ሰዎች የሚያመልኩት ይሄንን አምላክ መከራከርም እፈልጋለሁ። ለምን እንዴ ቀድሞ ወስኖብኝ ከሆነ እኔ ምንድን ነው ጥፋቴ? ምንድን ነው ጥፋቴ? Okay፣ ዓለም ላይ የሚደረጉ ወንጀሎችን እንዳለ ተመልከቱ እስቲ። ህፃናት ይደፈራሉ፣ ሴቶች ይደፈራሉ፣ ህፃናት በየቦታው ይገደላሉ። Okay፣ ትላልቅ ጥቃቶች ይደርሳሉ። ስለዚህ ሰዎች እግዚአብሔር አምላክ ቀድሞ ገሃነም እንዲገቡ ተወስኖባቸው ከሆነ ወደ ገሃነም የሚወስዳቸው መንገዶች ደግሞ በተለያየ ኃጢአት ምክንያት ከሆነ ወደዚህ መንገድ የሚመጡት እግዚአብሔር ቀድሞ ወስኖባቸው ነው። እንዴ ሴት የሚደፍሩት ታዲያ ምን አጠፉ? ገሃነም እንዲገቡ ቀድሞ ተወስኖባቸው ከሆነ አንድ ሰው ለምሳሌ ሴት በመድፈሩ ገሃነም የሚገባ ከሆነ ገሃነም እንዲገባ ቀድሞ እግዚአብሔር ወስኖበት ከሆነ እግዚአብሔር ነው ታዲያ ሴት እንዲደፍር ያደረገው ልንል እኮ ነው guys። Okay። ስለዚህ እኛ ሮቦቶች ነን እኮ፣ በቃ ሮቦቶች ነን። We are just robots, by the way። የሆነ joystick ይዘን PlayStation እንደምንጫወተው የለም፣ በቃ ቀድሞ ተወስኖብናል። አሁን PlayStation ስትጫወቱ joystick ኡን ትይዛላችሁ፣ ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ joystick ኡን እናንተ ናችሁ roll የምታደርጉት፣ የምታንቀሳቀሱት እናንተ ናችሁ እንደፈለጋችሁ። ስለዚህ እግዚአብሔርን በቃ እኛ ሮቦቶች ነን በቃ። እንዴ ታዲያ ምን የቱ ጋር ነው እግዚአብሔር ሰውን በመልኩና በምሳሌው በአምሳሉ ፈጠረ የተባለው? ምኑ ጋር ነው? Okay፣ መልካምና ክፉ ለመለየት ከኛ እንደ አንዱ ሆነ ይላል አይደል እንዴ? ኦሪት ዘፍጥረት ምዕራፍ 3 ላይ መልካምና ክፉን ለመለየት ከእኛ እንደ አንዱ ሆነ። እንዴ ታዲያ ሰው ነፃ ፍቃድ ከሌለው፣ መልካምና ክፉን ራሱ መለየት ካልቻለ what's the point? Okay። ስለዚህ ይሄ ቅድመ ውሳኔ የሚባለው ትምህርት ነገረ እግዚአብሔርን የሚያፋልስ፣ ነገረ እግዚአብሔርን የሚያፋልስ ነው። ቅድመ ውሳኔን የሚወስን ሰው ማንም ሰው እግዚአብሔር ፍቅር ነው ብሎ መናገር አይችልም። ማንም ሰው እንዴት እግዚአብሔር ፍቅር ሊሆን ይችላል? እንዴ እኔ እድለኛ ሆኜ maybe እንዲድኑ ምሳሌ ልስጣችሁ። እኔ እድለኛ ሆኜ እንዲድኑ ከተወሰኑ ሰዎች ውስጥ ልሆን እችላለሁ። ምሳሌ እንዴ ታዲያ ሌሎች ወንድሞቼ አያሳዝኑኝም? እንዴ ይህንን አምላክ እንዴት ልወደው እችላለሁ? አንድ ቤት ውስጥ አሁን ለምሳሌ እኔ እህት ልትኖረኝ ትችላለች። Okay፣ አባት አለኝ፣ እናት አለኝ። እንዴ እኔን ከሚድኑት ውስጥ አድርጎኝ ቀድሞ ወስኖ ፈጥሮኝ አባቴን እና እናቴን or እህቶቼን ሌሎች ወንድሞቼን ገሃነም ከሚገቡት ጋር አድርጎ ከፈጠራቸው ይሄን አምላክ እንዴት ነው በፍቅር የምገዛለት? Guys፣ እንዴት ነው በፍቅር የምገዛለት? ይሄማ በፍርሃት ነው በቃ። እግዚአብሔር በፍርሃት፣ በፍቅር ሳይሆን በፍርሃት ነው የምገዛለት። Okay እንዴ ስለዚህ ምን ይሆናል መሰላችሁ? ይሄ ቅድመ ውሳኔ የሚለው ትምህርት roll ስናደርገው በአጠቃላይ ወደ ምን ያመራናል መሰላችሁ? እግዚአብሔር ሰይጣንንም ሲፈጥረው intentionally ነው የፈጠረው፣ ቀድሞ ሰይጣን እንደዛ እንዲሆን። እንደዛ ከሆነ by the way ዲያብሎስም ጥፋት የለበትም። ምንድን ነው ጥፋቱ? እግዚአብሔር ሲፈጥረው ሰይጣንን እንዲወድቅ አድርጎ ቀድሞ ወስኖበት ከሆነ ለምን eternal creed የሚባለው እዚህ የካልቪኒስቶች ትምህርቶች ላይ ዘላለማዊ ውሳኔ አንደኛው መላእክትም ነው፣ by the way የሚወድቁትንም መላእክት ነው ቀድሞ ወስኖ የፈጠራቸው። ስለዚህ ዲያብሎስ ቀድሞ እንዲወድቅ ተደርጎ ከሆነ የተፈጠረው ዲያብሎስ ጥፋቱ ምንድን ነው ታዲያ? ቀድሞ ተወስኖበት ነው የተፈጠረው። ምን አደረገ ዲያብሎስ ታዲያ? Okay። ስለዚህ ይሄ ሁሉ ስነ ፍጥረት በሙሉ ምን ይሆናል ማለት ነው? ድራማ ይሆናል ማለት ነው። ሰይጣንን ቀድሞ እንዲወድቅ አድርጎ ፈጥሮት፣ ሌሎች መላእክት እንዳይወድቁ አድርጎ ፈጥሮ፣ ከዛ በኋላ የእሱን ሉዓላዊነት ለመግለጽ ተብሎ ሰዎች ደግሞ ይሄ ድራማ ነው። This drama። እግዚአብሔር አምላክ እንደዚህ አይነት አምላክ አይደለም። Okay። በአጠቃላይ ምንድን ነው ይሄ? ሰዎችን እግዚአብሔርን እንዳይወዱት የሚያደርግ፣ እግዚአብሔርን ከመውደድ ይልቅ እግዚአብሔርን እንዲፈሩት፣ እንደ ባሪያ እንዲፈሩት እንዲያደርግ የሚያደርግ ነው። Okay። ጌታ ሲናገር ግን ምን አለ? ለተቀበሉት በስሙ ለሚሆኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። Okay፣ ለተቀበሉት ምንድን ነው የሰጣቸው? ስልጣንን ሰጣቸው። ስልጣኑ በማን እጅ ነው? በእኛ ነው። መቀበል ያለ መቀበል መብታችን ነው፣ መብታችን ነው። እኔ ጋዲሳ ዛሬ ማታ ለምሳሌ 3 ሰዓት ከ10 ቤቴ ነው ያለሁት። Okay፣ ከመሬት ተነስቼ ወጥቼ እየጠጣው እየሰከርኩ ማደር እችላለሁ። Or እዚህ ቁጭ ብዬ ደግሞ የእግዚአብሔርን ቃል መነጋገር እችላለሁ። ይሄ ነፃ ፍቃዴ ነው። ማንም አይከለክለኝም። እግዚአብሔር ይሄን ነፃ ፍቃድ ሰጥቶኛል። Okay፣ አንድ ወንድ ከሆነች ወጣት ሴት ጋር ዝሙት መፈጸም ያለ መፈጸም የራሱ ፍላጎት ነው። ያንን ነገር ትቶ መሄድ ይችላል፣ ማድረግም ይችላል። ይሄ ነፃ ፍቃዱ ነው። እግዚአብሔር ግን ምንድን ነው? ሁሉን አዋቂ እንደመሆኑ የምናደርገው ነገር ሁሉ በፊቱ የተገለጠ ስለሆነ፣ ነገር ሁሉ በእግዚአብሔር ፊት የተገለጠ ስለሆነ እግዚአብሔር አምላክ ምንድን ነው የምናደርገውን እኔ ዮሐድ ተሜ አንትሽ የምናደርገውንም ነገር ያውቃል። Okay፣ ነገር ግን የእግዚአብሔር አዋቂነት እኛ የምናደርገው ነገር ላይ ጫና አያሳድርብንም። እንዴ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር ጌታ እያስመሰለ ይመስላችሁ እንዴ ሰዎች? እኔ እኮ አንዳንዴ እያስመሰለ እኮ አይደለም፣ የምር እያስመሰለ እኮ ሳይሆን አዝኖላቸው ነው። የምር የሚያደርጉትን አያውቁምና ይቅር በላቸው። እንዴ ቀድሞ ተወስኖባቸው ከሆነ ይቅር በላቸው ለምን ማለት ሲያስፈልጓል? ጌታ በመስቀል ላይ ምን ያደርጋል? ምንም እኮ አያደርግም። በቃ አይ እንዲህ እኮ ማለት ነበረበት ጌታ በመስቀል ላይ ሆኖ አባቶ አይ እነዚህማ ቀድመ የወሰንክባቸው ስለሆኑ በቃ ምንም አያስፈልግም እንዴ አይደለም። ግን የሚያደርጉትን አያውቁምና ይቅር በላቸው አለ። ለምን? ነፃ ፈቃዳቸውን ተጠቅመው ስላደረጉ። እንዴ ይቅርታ የሚባለው ነገር ከስር መሰረቱ ይፈርሳል። By the way ለምን ተሜ እኔ ሲበድለኝ፣ ተሜ አሁን ለምሳሌ እኔ ላይ ጉዳት ቢያደርስ ቀድሞ ተቀድሮበት ቀድሞ ተወስኖበት ከሆነ ምንድን ነው ታዲያ ለምንድን ነው ይቅርታ ምለውስ?
Okay፣ ያ ተሜን የፈጠረው አምላክ ቀድሞ ወስኖበት ከሆነ ወደዚያ ነገር ወደ እንደዚያ አይነት ነገር እየመራው ያለው እና it doesn't make sense። ከላይ እስከታች ቀድሞ ውሳኔ የሚባለው ነገር ኢየሱስ ክርስቶስ የዓለም መድኃኒት ነው። ጌታችን ኢየሱስ ክርስቶስ በሩን የከፈተው ለዓለም ሁሉ ነው። ነገር ግን መቀበል ያለመቀበል በእኛ ስልጣን ላይ depend ያደርጋል። Okay፣ በቃ ይሄ ነው የክርስትና ትምህርት። ጌታችን ኢየሱስ የዓለም መድኃኒት ነው፣ የዓለም ቤዛ ነው። አንደኛው ዮሐንስ መልእክት ምዕራፍ 2 ላይ እንደሚናገረው okay፣ ስለኛ ኃጢአት ብቻ ሳይሆን ለዓለም ሁሉ ኃጢአት ማስተሰሪያ ነው። Okay፣ በሩን የከፈተው ለዓለም ሁሉ ነው። ተቀብሎ ግን በጌታ በኢየሱስ ክርስቶስ ማመን ግን የማን ነው? የኛ ስልጣን ነው። መቀበል ያለ እኔ መብቴ ነው። አሁን ነገ ተነስቼ ክርስትና መካድ እችላለሁ፣ ማንም ሳያስገድደኝ፣ ምንም external force ሳይኖር ክርስትና መካድ ይችላል። ይሄ ነፃ ፍቃዴ ነው። Okay፣ ነገር ግን ጌታ ኢየሱስ ክርስቶስን ደግሞ ማምለክም ደግሞ የኔ ነፃ ፍቃድ ነው። ስለዚህ ማስተዋል ያስፈልጋል። ይቅርታ ተምዬ በጣም አረዘምኩ። እግዚአብሔር ያክብርልን።
ጋዲ አላረዘምክም። እቺን ነገር ልበልና ሌሎች ወንድሞች መጥተዋል። ዮዋድያ አለ፣ ዲያቆን አለ፣ መምህር አዲስ አለ። በሚገርም ሁኔታ ብዙ ወንድሞች አሉ እዚህ የምንማርበት፣ እናንትሽም አሉ፣ ብፁዬም አለ። እኔ እቺን ነገር ልበላችሁ አንድ ጊዜ። ጋዲሳ ኢየሱስ ክርስቶስ የዓለም መድኃኒት መሆኑን ሲያስተምር አንድ ሳይቀላቀል ጠብ የማይል ጥርት ያለ የእግዚአብሔር መጽሐፍ ቅዱስን እያነበበ እውነተኛ ቃሉን ያስተማረ። ይሄው ከዚህ ቀላቀልክ እንዳትሉት የተቀላቀለ መጽሐፍ የለም። እውነት የሆነ ጥርት ያለውን የእግዚአብሔርን ቃልን አስተማረ። ባስተማረን ልክ ግን ምንድን ነው የሆነው? ኢየሱስ ክርስቶስ የዓለም ሁሉ ቤዛ መሆኑን ነው ያሳየን። ቆይ sorry እና sorry እና ልላችሁ የምፈልገው ነገር ይህንኑ መጽሐፍ ቅዱስ እያነበቡ ኢየሱስ ክርስቶስ ለተመረጡት ነው ይላሉ። ጋዲሳ ሲያነበው ያ በግራ በኩል እንደ ቅዱስ ቁርአን አንብቦት ይሁን አላውቅም። ለተመረጡት ነው የሚለው። ለስህተታችሁ ጥቅስ አትፈልጉ፣ አትፈልጉ። በጌታ ፍቅር ይሄው ጽድት ጥርት ያለ እግዚአብሔር ቃልን የሚያስተምሩ ወንድሞች አሉ። በቃ አትንቀልቀሉ፣ አዳምጡ። እግዚአብሔር አምላክ ይባርክ። ጋዲዬ ትቀጥላለህ። በኋላ ላይ ወደ አዲስ ልሂድና ዮዋድን መጥቷል። ዮዋድን በተለይ በጣም ነው ወጥሬ የምጠይቀው እዚህ ጥያቄ ላይ ጎበዝም ስለሆነ መምህር ወደ አንተ ልሂድና ጥያቄ ልጠይቅህ እና እንደ ጋዲሳ የተወሰነ የእግዚአብሔርን ቃል ትነግረናለህ። አንተም ተመርጠሃል ወንድሜ? አልሰማኝም መሰለኝ።
ሰላም ለእናንተ ይሁን። ሰምቻለሁ። ሰላም ለእናንተ ይሁን።
አለው እግዚአብሔር ተመርጠሃል፣ ድነሃል።
ተምዬ ሰላምታ ላቅርብ ብዬ ነው።
አንተ ድህነት አይወሰድም። እሺ
ድህነቴ ይወሰዳል።
ይወሰዳል።
የመጀመሪያ
መልካም።
እምነታችንን ዕብራውያን ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጽንተን እንጠብቅ ይላል። ስለዚህ አጽንቼ የማልጠብቅ ከሆነ ድህነቴ ይወሰዳል። እስከ መጨረሻው ማልጸና ማልተጋ ከሆነ ተሙዬ ድህነቴ ከኔ ይወሰዳል። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት ቅዱስ መንፈስን ከኔ ላይ አትውሰድብኝ እያለ ሲጸልይ የነበረው። እንግዲህ እንደ ልቤ ተብሎ የተመሰከረለት ልበ አምላክ ቅዱስ ዳዊት፣ ሰባት ሀብታት የነበሩት ልበ አምላክ ቅዱስ ዳዊት አትውሰድብኝ እያለ ሲማጸን ነበረ። ስለዚህ ድህነት እስከ መጨረሻው ድህነታችንን አጽንተን የማንጠብቅ ከሆነ ድህነታችን ይወሰዳል። የማቴዎስ ወንጌል ምዕራፍ 25 ቁጥር 30 ጀምሮ 10 ደናግላንን እንመለከታለን። እኒህ 10 ደናግላን ያው ሰዓት ለመቆጠብ ብዙ ወደ ፍቺው አልሄድም። የተመረጡ ናቸው። የተመረጡ ማለት ለተመረጡበት ዓላማ ለተጠሩበት ዓላማ ጸንተው የቆሙ ደናግላን የሚለው ራሱ ግልጽ ማሳያ ነው። እንደ ልባቸው መሆን እየቻሉ ራሳቸውን ጃንደረባ ያደረጉ እያለ ጌታ በወንጌል ላይ ሲያሳይ ተመልክተናል። ራሳቸውን ትዳሩ ሁሉ ነገር እያለ ሙሉ ሰው ሆነው ሳሉ ነገር ግን ራሳቸውን ለክርስቶስ ኢየሱስ ጃንደረባ ያደረጉ አሉ። ይሄ ፈቃዳቸውን ነው የሚያሳየው። በነገራችን ላይ ሙሉ ነፃ ፈቃድ ነበራቸው። አይ ጌታ ሆይ ራሳችንን ለአንተ የተቀደሰ መስዋዕት አድርገን ሕይወታችንን ለአንተ እንሰጣለን፣ ሙሽራችን አንተ ሆነህ አንተ ሰልጥነህ ብኑር ብለው ራሳቸውን ለክርስቶስ ኢየሱስ የሰጡትን ጌታ በሐዲስ ኪዳን አመስግኗቸዋል። ስለዚህ እነዚህ 10 ደናግላን የተመረጡ ሲባል ለይቶ ጌታ የሰው ፊት አዳልቶ አይ እነዚህ 10 ደናግላን ለእኔ ናቸው ብሎ ቀድሞ ይለያቸዋል። ሐዋርያው ቅዱስ ጳውሎስ መጠራታችሁን ታጸኑ ዘንድ ተመልከቱ ይላልና ቆም ብለው መጠራታቸውን አስበው ለተጠሩበት ዓላማ ብቁ የሆኑ ትጉ የሆኑ። ራዕየ ዮሐንስ ምዕራፍ 7 ቁጥር 14 ላይ ምንድን ነው የሚለው? በበጉ ደም ራሳቸውን አነጹ ይላል። ይሄ ተገደው አንገታቸውን ይዟቸው አይደለም፣ ራሳቸውን በበጉ ደም አነጹ ይላል። ይሄ በቃ አንድ ሰው ፈቅዶ የበጉ ደም ያነጻኛል፣ ያድነኛል፣ ከሞት ይቤዠኛል፣ ከሲኦል እጅ ይታደገኛል፣ ታድጎኛል ብሎ ላመነ ሰው ቅድም ቀድዬ እንዳለው የዮሐንስ ወንጌል ምዕራፍ 3 ላይ ለተቀበሉት ሁሉ በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንሰጣቸው ነውና የሚለው። አጠር ሳደርገው ተሙ ክርስቶስ ኢየሱስ የሰው ፊት አይቶ አያዳላም። የሐዋርያት ሥራ 10:34ን ማንበብ እንችላለን። የሐዋርያት ሥራ 10:34 ላይ በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ በእውነት አወቅኩ ነው የሚለው። ስለዚህ እግዚአብሔር የሰው ፊት አይቶ ምን አይልም ማለት ነው፣ አያዳላም ማለት ነው። እነዚህ 10 ደናግላን ለተጠሩበት ዓላማ ብቁ ሆኑ። 10ሩም ሙሽራውን ተቀብለው መውረስ ነበረባቸው ክርስቶስን። ቀድሞ ቅድመ ውሳኔ ቢኖር ኖሮ 10ሩ ደናግላን ሲል ጌታ አስቀድሞ ቀድሮባቸው ያው ቅድም በሚገባን ቋንቋ መርጧቸው ነበረ፣ መግባት ነበረባቸው። ነፃ ፈቃድ እጃቸው ላይ ስላለ ሙሽራው መጣ የሚል አዋጅ ሲሰማ ዘይታቸውን ከነመብራታቸው አዘጋጅተው ስላልጠበቁ በነፃ ፈቃዳቸው ድህነታቸው ተነጠቀ። አምስቱ ልባሞች ዘይታቸውን ሙሉ አድርገው መብራታቸውን አዘጋጅተው ተዘጋጅታችሁ ቆዩኝ እንዳለ ጌታ ተዘጋጅታችሁ ቆዩኝ፣ ድንገት እንደ ሌባ እመጣለሁ። ራዕየ ዮሐንስ ምዕራፍ 2 ቁጥር 5 ላይ መመልከት እንችላለን። ተዘጋጅታችሁ ባትቆዩኝ። እሺ፣ ይህን የቤተ ክርስቲያን አለቃ አሁን ሳይመርጠው ቀርቶ ነው ክርስቶስ ኢየሱስ ሳይመርጠው ቀርቶ ነው ይህን የቤተ ክርስቲያን አለቃ? እስኪ እንመልከት ራእይ 2። እንግዲህ ከወዴት እንደወደቅክ አስብ ተባለ። ይሄ የቤተ ክርስቲያን አለቃ ከወዴት እንደወደቅክ አስብ። እንመልከት። ለኤፌሶን የቤተ ክርስቲያን አለቃ ለፌቤፌል ይባላል ስሙና ስራህን ድካምህን ትዕግስትህንም አውቃለሁ፣ ሳይሆኑ ሐዋርያ ነን የሚሉትን ክፉዎቹን መታገስ እንዳልቻልክም ሐሰተኞች ሆነው እንዳገኛቸው አውቃለሁ። ስለ ስሜም ብለህ ታግሰህ ቻልህ፣ አልደከምክም። ነገር ግን አለ ጌታ። ተመልከቱ፣ የተመረጠ ሰው ቢሆን ኖሮ ይህንን ቃል ጌታ መናገር አይጠበቅበትም ነበር። ሎቱ ስብሐትና። ነገር ግን ምን አለው? ነገር ግን አንተን የምነቅፍብህ ነገር አለኝ። የተመረጠ ሰው ይነቀፋል እንደ ቤተሰቦች? የተመረጠ ሰው ለመንግስቱ የተሾመ የተመረጠ ሰው ለምን በአደባባይ ይሄ የሕይወት ቃል ከተጻፈበት ዕለት አንስቶ ክርስቶስ እስኪመጣ ድረስ ይሄ የሕይወት ቃል ይሰበካል። ስለዚህ ምን አለው? ከወዴት እንደወደቅክ አስብ። እንግዲህ ምን በል፣ ንስሐ ግባ። ያለዚያ ንስሐ ባትገባ የቀድሞ ስራን ባትሰራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳታለሁ። መቅረዛችን እግዚአብሔር ከቦታችን እንዳያነሳብን የተሰጠን የንስሐ ዕድሜ ያለን እንጠቀምበት። ከወዴት እንደወደቅን እናስብ። ስለዚህ ተመርጫለሁ፣ አስቀድሞ ጌታዬ እጁን አጥቦ ሁሉ ነገር አስተካክሎ ዋጋዬን ደሞዜን ከፍሎ ተከፍሎልኛል ብሎ እጅና እግርን አጣጥፎ መቀመጥ አይቻልም። የራሳችንን መዳን በመንቀጥቀጥ ልንፈጽም ይገባል። ዕብራውያን ምዕራፍ 4 ቁጥር 11 ላይ ዕብራውያን 4:11 ላይ ወደዚያኛው እረፍት ለመግባት እንትጋ ይላል። እማንተጋ ከሆነ ድንገት ሙሽራው ሲመጣ ዘይቱን ከነመብራታችን ready አድርገን የማንጠብቀው ከሆነ ደጃፉ ይዘጋል። የመጨረሻ ጥቅሴ የማቴዎስ ወንጌል 25:31 ነው። 10ሩ ደናግላን ምርጥ ነበሩ ለተጠሩበት ዓላማ። በነገራችን ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች የሚለው ቃል የሚያሳየው መጠራት የሚለው ቃል የድህነት መንገድ ተዘርግቷል። በላያችን ላይ የነበረውን የዕዳ ጽሕፈት ክርስቶስ ኢየሱስ በመስቀሉ ስራ አፍርሶታል። ጠላት ሰይጣን ዲያብሎስ በእኛ ላይ ስልጣን የለውም። ገላትያ 5:1 ላይ ዳግመኛ በባርነት ቀንበር አንያዝም፣ ክርስቶስ ነፃ አውጥቶናል ይላል። ነገር ግን ቀጥ ብላችሁ ቆሙ ይላል። ቀጥ ብሎ መቆም ያልቻለ ክርስቲያን በክርስቶስ ያመነ የሚወድቅ ከሆነ የሚስት ከሆነ ደግሞ ከውድቀቱ ለመነሳት ንስሐ የማይገባ ከሆነ ድንገት ጌታ ይመጣና መቅረዙን ከፊቱ ይወስድበታል። ይህንን ነው የሚያሳየን። እኔ 10 ደናግላን እንደምንመለከታቸው አምስቱ ልባም ሆኑ፣ ሙሽራው መጣ። አምስቱ ደከሙ፣ አምስቱ ሰነፉ፣ አምስቱ በረቱ። ኋላ ምንድን ነው የሆነው? እባካችሁ ዘይት አውሱን፣ ዘይት ስጡን አሏቸው። የለንም፣ ለእኛም የያዝነው ለእኛም ይበቃን ነው አሏቸው። ቶሎ በሉ ሂዱ፣ ሳይዘጋባችሁ ወደ ከተማ ሂዱና ዘይት ገዝታችሁ ነው እላቸው። ሄዱ። ገዝተው ሲመጡ ደጃፉ ተዘጋ። ጮሁ፣ እባክህ ጌታ ሆይ መጣናል፣ ሁሉ ነገር አዘጋጅተናል፣ እድል ስጠን፣ እድሜ አላውቃችሁም አላቸው ጌታ። ታዲያ ቀድሞ የመረጠውን ጌታ አላውቅም ይላል? የምናመልከው አምላክ ይሄ ነው አይደለም። ስለዚህ ድህነታችንን እንዳናጣ ልንጠነቀቅ ይገባል። ተሜ በመጨረሻ አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ እኛም አይተናል አባትም አንድያ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ምስክርነት ይሄ ነው። አንደኛ ዮሐንስ 4:14 እኛም አይተናል አብም ልጁን ምን ሊሆን የዓለም መድኃኒት ሊሆን እንደላከው እንመሰክራለን።
መምህር ይቅርታ ይቅርታ፣ ቆይ አንድ ጊዜ ይቅርታ። አኬ ማን ያስወጣው? Moderator ኦች ከ moderator አኬ ማን ያስወጣው? ድንገት ነው መውጣቱን ያሳየኝ። አኬን ማን ያስወጣው? ወንጌል እየሰማንበት ነው። እንደናንተ የተቀላቀለ ወንጌል አይደለም። ይሄ ሺህ ቦታ የተብኳካ ወንጌል አይደለም። ጥርት ያለ ጽድት ያለ ወንጌል እየሰማን ነው። ይቅርታ ስላቋረጥኩ ይቅርታ መምህር፣ ይቅርታ።
አይ ይበቃኛል። እኔም ተሜ የመጨረሻ ምስክሬ እኛም አይተናል።
ቀጥል።
በነቢይ የተባለ ቃል አለ። በከመ ሰማዕነ ከማሁ ርኢነ፣ የሰማነውን በዓይናችን አየን። በእምነት ዓይን ክርስቶስ ኢየሱስን አይተነዋል። የዓለም መድኃኒት ሆኖ በመስቀል በቀራንዮ አደባባይ ቅዱስ ስጋውና ክቡር ደሙን አፍስሶ እንደዋጀን እናውቃለን፣ እናምናለን፣ እንመሰክራለንም። ይህንን ነው እንግዲህ ቅዱሳን ሐዋርያት የሰበኳት እውነት እች ነች። እኛም አይተናል፣ አብም ልጁን ምን ሊሆን የዓለም መድኃኒት ሊሆን እንደላከው እንመሰክራለን እንመሰክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሯ ክርስቶስ ኢየሱስ የዓለም መድኃኒት እንደሆነ፣ አዳኝ እንደሆነ፣ ታዳጊ እንደሆነ ዮሐንስ መጥምቅ ከ10 አውራጃ ለተሰበሰቡ ሕዝቦች ነዋ በግዑ ለእግዚአብሔር፣ ይኸው የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ መስክሯል። ክርስቶስ ኢየሱስ የዓለምን ሁሉ ኃጢአት የሚያስወግድ በግ መድኃኒት ማረፊያ ነው። ክብር ምስጋና ለስሙ ይሁን። ይቆየኝ።
ተባረክልኝ። እግዚአብሔር አምላክ ይባርክህ። እዚህም እዛም የተብካካ ስላችሁ ለንግግሬ ትንሽ የንግግሩ ጣዕም ከሌለው የተብካካ ወንጌል ነው። የአጋንንትና የመላእክት ትምህርት ብለህ ወይም የአጋንንትና የእግዚአብሔር ትምህርት ብለህ ልታስታርቀው አትችልም። የአጋንንት የአጋንንት ነው፣ የእግዚአብሔር እግዚአብሔር ነው። ይኸው መጽሐፍ ቅዱስ ነው የተሰበከው ጥርት ያለ ጋዲሳ ከመምህር ጋር ያወራው ቃል የማይጋጭ የእግዚአብሔር ቃልን ያስተማሩ። ስለዚህ ወንድሞች መጥተው የእግዚአብሔርን ቃል ሊያስተምሩ ሲመጡ ማናችሁ moderator ኦች፣ ብዙ ሰው moderator ከ moderator አንስቻለሁ። ማን እንዳስወጣችሁት አላውቅም። አኬ ይመጣል፣ ወንድሞች ስላሉ ስለሚመጣ መልሰው ስለሚያስገቡት ነው። እና ማናችሁ ማንንም እንዳታስወጡ። ተባረክልኝ ወንድሜ። ወደ ዩሃድ መሄድ እፈልጋለሁ። ዩሃድ እንዲያስተምር። ዩሃድ ያለበት ቦታ ይመቻል።
ይሰማል።
ይሰማል ወንድሜ። የተመረጡ ሰዎች መንግስተ ሰማያት ሄዳችሁ እስኪ እኔም ስም እንዳለ አረጋግጡና ኑልኝ ብያቸዋለሁ።
የኔ list ኡ የተሰጣቸው ካሉ የእኛም በዛው check ቢያደርጉ check in check out ብሏል። Check in check out አርጋችሁ ብትነግሩን ትላል እና ከባድ ነው። ያ ቃለ ሕይወት ያሰማልን ጋዲ ዲያቆንም ቃለ ሕይወት ያሰማልን። በጣም ደስ የሚል ሀሳብ ነው እና አሁን ሲናገሩ እንደው የሆነ ነገር ትዝ ብሎኝ ነበር እና እኔ አንዳንዴ ቁርአንና መጽሐፍ ቅዱስ እንዴት ነው እኔ ከየት እንደሚያመጡት ራሱ አንዳንዴ ግራ ስለሚገባኝ፣ ምክንያቱ አሁን ራሱ ቅድም ጋዲ ሲናገር ነበረና ዲያብሎስን ራሱ በቀድር አይነት ነገር ከሄድን ዲያብሎስን ራሱ blame ማድረግ አይቻልም፣ መክሰስ ራሱ አይቻልም። በራሱ ጥፋት ነው ማለት አይቻልም። ምክንያቱ ቀድሞ እየወሰነብህ እንደዚህ አይነት ነገሮች ቀድሞ እየመረጠህ ምናምን ከሆነ ከባድ ነው። ልክ ቁርአኑ እንደሚለው ይህ ምዕራፍ 15 ከቁጥር 39 ላይ የሚናገረው ክፍል አለ። አላህን ሰይጣን ምን ብሎ ይናገረው? እኔን በማጥመምህ ይሁንብህ ይላል። እኔን በማጥመምህ ይላል ሰይጣን አላህን ማለት ነው። አላህ ሰይጣን አጥምሞት ነው የሚል አስተምሮ አላቸው በእስልምና። ልክ እንደዛ ነው የሚመስለው። አሁን እኛ ምንም ማድረግ አይጠበቅብንም። እንደ ካልቪኒስት ወይም ደግሞ ይሄ ቅድመ ውሳኔ አማኝ ከሆነ እንደው ቀድመው በማጥመምህ ይሁንብኝ ሄጄ ዛሬ ጨብሳለሁ። እንደ effectual የሆነ election አለ ተብሎ ስለሚታመን ማለት effectual የሆነ election አለ። በቃ እሱ ከመረጠ መረጠ ነው። ምን ብታረግ አታመልጥም። ካልተመረጥክ ደግሞ ምንም ብትንፈራገጥ አትድንም። So ታዲያ ምንድን ነው ለውጡ? እዚህ ጉሮሯችሁ እስኪደርቅ ድረስ እነ አማን ሻለው ምናምን መከራከራችሁ ምናምን ምንም አይጠቅምም፣ ምንም አይጠቅምም። ምክንያቱ ይሄ already about destination፣ ይሄ ወንጌል ሄዳችሁ ስበኩ ምናምን የሚለው ትምህርት የጌታ ቃል ራሱ አሁን ከንቱ ታደርጉታላችሁ። እና በጣም ስለሚገርመኝ ነው። ልክ በማጥመምህ ይሁንብኝ እንዳለው ኢብሊስ እናንተም already እኛ እንግዲህ ሙስሊሞቹም ሊሉት የሚችሉት የእነሱን አምላክ እንግዲህ በማጥመምህ ይሁንብን ነው እንጂ እነሱ ምንም ጥፋት ስለሌለባቸው። መጽሐፍ ቅዱስ ግን ሲናገር ምን ብሎ ይናገራል? ዮሐንስ ወንጌል ምዕራፍ 4 ከቁጥር 42 ላይ የሆነች ሳምራዊት ሴት ከክርስቶስ ጋር ትነጋገርና ክርስቶስን ትቀበላለች፣ ታምናለች። Then ወደ ህዝቦች ውስጥ ትሄድና ስለ ክርስቶስ ትናገራለች። እነሱ ምን ብለው ነው የሚመልሱላት? አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና አሉ። እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። ክርስቶስ የማን መድኃኒት ነው? የዓለም መድኃኒት እንደሆነ እናውቃለን። ስለዚህ ክርስቶስ የዓለም መድኃኒት እንደሆነ የታወቀ የታመነ ትምህርት ነው። የታወቀና የታመነ ትምህርት ነው። በካልቪኒስት አስተምህሮ ከሄድን ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ያለው ቃል ራሱ እንዴት ሊሆን ነው ማለት ነው? ምንድን ነው የሚለው ቃሉ? እንግዲህ ወደ ገዛ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ያልተቀበሉት ምን ስለሆኑ? Already ስለወሰነባቸዋል። የሚጠፉትም የሚድኑትም ወስኗል ከተባለ እንዳይቀበሉት ያደረጋቸው ማን ነው? ራሱ። ስለዚህ አልተቀበሉትም ተብለው እየተከሰሱ ያሉ በሐሰት ነው ሊሆን የሚችለው ማለት እንደው እግዚአብሔር ይቅር ይበላቸው ማለት ነው። አልተቀበሉትም እያለ እንዳይቀበሉ አደረጋቸው እያለ ስለዚህ ባለመቀበላቸው ደግሞ ሊቀጣቸው ነው። እዚህ contradict የሚያደርግ ሀሳብ አይደለም። ራሱ እንዳይቀበሉ አድርጎ ስላልተቀበሉ ደግሞ የሚከሳቸው ከሆነ፣ okay፣ እንዳይቀበሉ አድርጎ ስላልተቀበሉ ደግሞ የሚፈርድባቸው ከሆነ ፍትሁ የት አለ? ፍትሐዊ አምላክስ ያስብለዋል ወይ? ሊያስብለው አይችልም። እዛው ቀጥሎ ደግሞ ለተቀበሉት፣ አያችሁ፣ በካልቪኒስት አስተምሮ ይሄ ሁሉ ድራማ ነው። ለተቀበሉ ሲል እንዲቀበሉ ባደረጋቸው እሱ ነው እንዲቀበሉ የሚያደርጋቸው። እነሱ መቀበል አይችሉም ብለው ነው የሚያምኑት። እዚህ ጋር ግን ለተቀበሉት ሲል about ድራማ ይሆናል። ድራማ እየሰራ ያስመስላል። ስለዚህ ለተቀበሉት ሁሉ መቀበል of course የእኛ ፈንታ ነው እያለ ለተቀበሉት ሁሉ፣ ሁሉም ከተቀበሉት ይድናሉ። Of course በገዛ ፈቃዳቸው ግን የማይቀበሉት አሉ። አንቀበልም የሚሉ ደግሞ አሉ። It's about free will። በገዛ ነፃ ፈቃዳቸው ሊቀበሉም ላይቀበሉም ይችላሉ። ላልተቀበሉትም አሉ፣ የተቀበሉትም አሉ። ለዛ ነው ወደ ገዛ ወገኖቹ እንዲቀበሉት መጣ፣ ያልተቀበሉት አሉ፣ አልተቀበሉትም። ነገር ግን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በ predestination ትምህርት ከሄድን ምንድን ነው? ለመረጣቸው ይመርጣቸዋል። ከዛ ልጆች ያደርጋቸዋል። ከዛ በኋላ እንዲያምኑ ያደርጋቸዋል፣ ጸጋውን ይሰጣቸዋል። ይሄ ሁሉ vice versa ነው የሚያደርገው። እዚህ ጋር ምንድነው? ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣን አላቸው። ስለዚህ አስቀድሞ መቀበል ማመን፣ okay፣ ስብከቱ ወንጌሉ መስማት መቀበል ማመን ዘንድ ስልጣኑ አለ። ምን ለመሆን? ልጅ ለመሆን። Okay፣ ልጅ መሆኛ መንገዱ ዮሐንስ ወንጌል ምዕራፍ 3 ስለተናገረ ክርስቶስ ራሱ። ስለዚህ መቀበል ስታምን then ደግሞ ልጅ የመሆን ስልጣኑ አለ፣ authority ተሰጥቷል። ይህ ሁሉ ገደል የሚከት ትምህርት ነው። እውነት ለመናገር ገደል የሚከት ትምህርት ነው። አንድ ነገር ልናገርና ብዙ ወንድሞችም ስላሉ እነሱ እንዲቀጥሉ። ዕብራውያን መልእክት ላይ አለ። በጣም የሚገርማችሁ ዕብራውያን መልእክት ምዕራፍ 6 ላይ ያለውን ኃይለ ቃል በካልቪኒስት መረዳት ስንረዳው ምን ሊሆን እንደሚችል just እንድታስቡ ትፈልጋለህ። ከቁጥር 3 ጀምሮ እንዲህ ይላል። ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። አሁን ይህን ሁሉ ጸጋዎች አግኝተዋል። ብርሃን በርቶላቸዋል። ሰማያዊ ስጦታ ተሰጥቷቸዋል። ከዛ ደግሞ ከመንፈስ ቅዱስ ተካፋዮች ሆነዋል እነዚህ አካላት። Okay፣ ከዛ በኋላ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን፣ እንግዲህ ሊመጣ ያለውን ወይም ደግሞ ከሞት በኋላ ሊገኝ የሚገባውን ሰማያዊ ጣዕምም ምን ብለዋል? ቀምሰዋል። እነዚህ ሰዎች በኋላ ላይ ምን ይላል? በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። እንግዲህ በኋላ የካዱትን ነው የሚለው። እንግዲህ ያስካዳቸው ምን ሊሆን ነው? በእነሱ አረዳድ እግዚአብሔር ሊሆን ነው በእነሱ አረዳድ ዘንድ። ተመልከቱ ምን እየሰራ እንደሆነ ማለት ነው። የእነዚህ ሰዎች አምላክ ምን እየሰራ እንደሆነ ተመልከቱ። አስገብቷቸዋል፣ ጣዕሙን አሳይቷቸዋል፣ ብርሃኑን አሳይቷቸዋል። ከዛ በኋላ ማስገባት ነበር ብለው ያስወጣቸዋል። እናንተን ማስገባት ነበር፣ ውጣ። Can you imagine? ይሄን ሁሉ አሳይቶ መንሳት፣ አሳይቶ ነሳቸው። መምረጥ ነበር እናንተን ብሎ አሳይቶ መንሳት ማለት ይሄ ከዚህ በላይ ክፋት አለ? ሎቱ ስብሐት ለእኛ አምላክ የሚገባ ትምህርት አይደለም። ይሄ ለእኛ አምላክ የሚገባ እንደውም ለሙስሊሞች አምላክ የሙስሊሞቹ ራሱ እንዲህ ያደርጋል ብዬ አላስብም። ምክንያቱ የሙስሊሞቹ ቢያንስ ኪቢት ስትቀረው፣ okay፣ አንድ ሰው መልካም ስራ እየሰራ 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 ቆይቶ ግን አላህ የወሰነበት ጀሃነም ይገባል ብሎ ከሆነ ይላል፣ ጀሃነም ይገባል ብሎ ከሆነ የወሰነበት ኪቢት ወይም ደግሞ የሆነ half ሴንቲሜትር ስንት ሴንቲሜትር እንደሆነ አስሉት። ያችን አካባቢ ስትቀረው አላህ የወሰነበት ወደ ጀሃነም እንዲገባ ስለሆነ ምን ያደርጋል ይላል። ከዛ በኋላ ሳይደርስ ኃጢአት መስራት ይጀምራል። Dive ወደ ጀሃነም ትመለሳለህ ይባላል። ባይሆን ይሄ አላሳየም፣ በቃ አሳይቶ አልነሳም ሊያስብል ይችላል። ይሄ ዋናው ክፋቱ ምንድን ነው? Already ቀምሰውታል። Okay፣ ሰማያዊ ጣዕም አይተዋል፣ ብርሃን በርቶላቸዋል። Then finally ግን ማስገባት ነበር አንተን ብሎ ያስወጣል። እና ከዚህ በላይ ጭካኔ በጣም ይከብዳል። ለእግዚአብሔር ባህሪ የሚስማማ ነገር ሁሉ አይደለም፣ የሚስማማ ነገር አለ። የካዱት ራሳቸው ናቸው። ይህን ሁሉ ስጦታ አንፈልግም ብለው የጣሉት ራሳቸው ናቸው። እግዚአብሔር የሚያስፈልገውን በማመናቸው በመጠመቃቸው ጸጋዎችን ሰጥቷቸዋል። ነገር ግን በኋላም የካዱትን ነው የሚል፣ ራሳቸው ግን ካዱ። ይህን ጸጋ አንፈልግም ብለው ጸጋውን ያራከሱ። ምክንያቱ እነሱ ራሱ በንስሐ ለማደስ ከባድ ነው። ብትመክራቸው አይሰሙም። ምክንያቱ ጸጋውን ቀምሰዋል፣ ጣዕሙን አይተዋል። እንደው እንዲህ ታገኛላችሁ ብትል of course ያዩትን የቀመሱትን ስለሆነ እነሱ ሰብከ ለማምጣት ራሱ ከባድ ነው ይላል። ምክንያቱ ለገዛ ፈቃዳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል ይላል። በቃ በራሳቸው ምግባር በራሳቸው ክፋት ኃጢአትን እንደሚሰሩ ወደ ክፋት እንደሚመለሱ ይናገራል እንጂ እግዚአብሔር ስለቀደረባቸው እዛ እንዳይገቡ አደረጋቸው የሚል ትምህርት መጽሐፍ ቅዱሳዊ አይደለም። ሊቀ ካህናቱ አለ አይደለ? ስለ ክርስቶስ የተናገረው ትንቢት ሊቀ ካህናቱ አንዳንዴ መንፈስ ቅዱስ በማያምኑ ሰዎች አድሮ ያናግራል ትንቢት እና ክርስቶስ ስለማን እንደሚሞት በሊቀ ካህናቱ እንደው አሁን አምነናል ከሚሉት ይሄ ካልቪናዊ ትምህርት ከሚቀበሉት በላይ ያ ሊቀ ካህናት የተናገረው ትንቢት ቅዱስ ዮሐንስ ተናግሮ ነበር እና ስለ ትንቢቱ ፍጻሜ ይፈጸም ዘንድ ስለ ሁሉ አንዱ ስለ ሁሉ ሞተ ወይም ደግሞ አንዱ ስለ ሁሉ ይሙት ብለው እንደፈረዱበትና አንዱ ስለ ሁሉ ሞተ ተብሎ የተጻፈው ይፈጸም ዘንድ ትንቢት እንደተናገረ ሊቀ ካህናት መጽሐፍ ቅዱስ ይናገራል። ስለዚህ አንዱ ስለ ሁሉ ምን አለ? ሞተ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምሮ ይህንን ምሳሌ ሲያስረዳ ቅዱስ ዮሐንስ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው አንድያ ልጁ ይሰቀል ዘንድ ይገባዋል ብሎ ክርስቶስ ራሱ ሲናገር ትመለከታለህ። እዛ እባቡን ተነድፈው የነበሩት ሰዎች ሁሉ እባቡን ሲያዩ፣ okay፣ እባቡን ተሰቅሎ ያለውን እባብ ሲመለከቱ ከዛ በሽታቸው እንደሚፈወሱ ማየት እንደሚጠበቅባቸው፣ እንደውም further አንድምታዎቹ ስትመለከቱ ደግሞ የሚሰሙ በአልጋ የተኙትን በርቀት ያሉትን ደግሞ ድምፁን የሚሰሙ ይፈወሱ እንደነበር አንድምታዎች ይናገራሉ፣ አባቶች ያስተምራሉ። ምንድን ነው ይሄ የሚያሳየው? Of course ሐዋርያቶቹ ወይም ደግሞ በዛ ሰዓት የነበሩትን በማየት፣ ከዛ በኋላ የሚመጡትን ደግሞ በሐዋርያት ስብከት ክርስቶስን አምነው ተቀብለው ተጠምቀው ያንን ድህነት እንደሚያገኙ በሚገባ okay ማየት እንደሚጠበቅባቸው ሁሉ ለመዳን እዚህ ጋር ደግሞ የክርስቶስን እውነት መቀበል መመልከት ክርስቶስን ደግሞ መቀበል የግድ ያስፈልጋል የሚለውን ትምህርት የሚክድ ስለሆነ ይሄ አጋንንታዊ ነው መባል ያንሰዋል። So አጋንንታዊ ትምህርት ከሆነ ደግሞ ቅዱስ ጳውሎስ የተናገራትን ተናግሬ በጣም አብዝቻለሁ። አይ ነው እችን ብዬ ልጠቅልል። ምን ብሎ ይናገራል ሐዋርያ ቅዱስ ጳውሎስ? አንዳንዶቹ ምክንያቱ ከአጋንንታዊ ትምህርት ራሱ እንትን ብትል ችግር የለውም የሚሉ ስላሉ ማለት ነው። አንዴ ክፍሉን ላውጣ ብዬ።
ክፍሉን እስክታወጣ የዋድዬ አንዳንድ ነገር ልበል። አንተ መጽሐፉን እስክከፍት ተሙ ምን እየሰራ ነው ላላችሁኝ፣ ወንጌል እየሰማው እነማን እያስተማሩ ነው? ጀግናዎቹ ቆራጦቹ የወንጌል አማኞች ኦርቶዶክሳውያን ወጣቶች እያስተማሩኝ ማንን 1965 ሰውንና እኔን ጨምሮ ወንጌል እያስተማሩ እኔም ከስር አሜን እያልኩኝ ነው። ተከባል ሳይሆን እየተማርን ነው ያለ ነው። ስለዚህ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። ዝም ብላችሁ ተማሩ። አንድ ሰው ደግሞ ገብቷል። እሱ ለእኔ መስፍን ይባላል። መንግስተ ሰማያት ከተመረጡት ሰው መካከል አንዱ እሱ ስለሆነ መንግስተ ሰማያት ሄዶ ስሜን አጣርቶ ይመጣል። ተሜ ተመዝግባሉ ያልተመዘገብክ ይለኛል። ከኦርቶዶክሳዊ ወንድሞቼ ጋር ይወያያል፣ ከኔ ጋርም ይወያያል። አትናደዱ፣ ወንጌል ስሙ ዝም ብላችሁ። ይቅርታ ዋድዬ ይቀጥል።
Okay፣ ችግር የለውም። ታሜ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ያለውን ነው። መንፈስ ግን በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት okay የተሰጠውን የአጋንንትን ትምህርት እያደመጡ፣ በማን የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። Okay፣ ሃይማኖትን ምን ይላሉ? ይክዳሉ። ስለዚህ በገዛ ሕሊናቸው እንዲህ እንደሚቃጠሉ ደንዝዘው። ስለዚህ በኋለኞቹ ዘመን በመናፍስት እና በአጋንንት የሚሰጠውን ትምህርት እያደመጡ ምን ይላሉ? ሃይማኖትን ይክዳሉ። ሃይማኖትን ከካድክ ደግሞ you are out of salvation፣ ከድህነት ውጪ ትሆናለህ። ምክንያቱ ለቅዱሳን የተገለጠች አንዲት ሃይማኖት አለች። ስለ እሷ ደግሞ መጋደል እንደሚገባ ይሁዳ በመልእክቱ ስለነገረን፣ ስለዚህ ስለዚች እውነተኛው ሃይማኖት ወይም ደግሞ የቀናውን ትምህርት ልንጋደል የግድ ያስፈልገናል። ይህ ከድህነት የሚያወጣ ብቻ ሳይሆን የእግዚአብሔርን ባህሪ ፈጽሞ የሚያርቅ፣ የሚለይ እና ደግሞ እውነት ክፉ ቅድም ብሎታል ጋዲ፣ እግዚአብሔር ራሱ ፍቅር ነው ብለህ እንድሰብክ አያደርግም። እንዴት ሊያደርግ ይችላል? መርጦ selected የሆኑ elected የሆኑ specific group ኦች ስለሚወድ ማለት እሱ አንድምታቸውን ራሱ ማሳየት ስለሚችል ማለት። So actually ማንኛውም ካልቪኒስት መጥቶ አሁን ተሙን ድነሃል ሊለው አይችልም። Okay የሚል ካለ ሊገባና ልንሰማው እንችላለን። እግዚአብሔር ይስጥልኝ። አመሰግናለሁ።
ተባረክ መስፍንዬ። እየደወሉልህ ከሆነ ውጣ አንድ ጊዜ ተዋቸው፣ የሚደውሉልህን ተዋቸው። ውጣና አናግረኝ መስፍን፣ ውጣ አንድ ጊዜ። ለተቀበሉት ነው የሚለዋል። ያው ቅድም ያነበብክልኝ ለተቀበሉት በስሙ ለሚያምኑት ነው አይደል የሚለው እንጂ ለተመረጡት አይልም።
ለተቀደረባቸው የሚል የለም፣ ለተመረጡት የሚል የለም። ለተቀደሩት ቢሆን ደስ ይላቸዋል።
ስለዚህ አየህ ፍቃድ አለኝ ማለት ነው አምላኬን ለመቀበል። ይህን የመሰለ ጥርት ያለ ወንጌል አዳምጡ። አንድ መጽሐፍ ቅዱስ እያነበብን አንጋጭ። ዲያቆንዬ ወደ አንተ ልሂድ። ዲያቆንዬ።
እሺ ተሙ፣ እግዚአብሔር ይስጥልን። ከመጀመሪያው ስነሳ እንግዲህ ኬልቪን የተነሳበት ወይ ስትመለከቱት በጣም ከባድ ነገር ነው። ያው ወንድሞች አንስቷል፣ ቃለ ሕይወት ያሰማልን ብያችኋለሁ ሁላችሁንም። ምን መሰላችሁ፣ ሰዎች ቀድሞ ለመወለድ ዳግም ለመወለድ ማመን እንኳ አይጠበቅብህም። ማመን አይጠበቅብህም። ቀድሞ ስለተመረጥክ ዳግም ትወለዳለህ። ከዛ በኋላ ነው የምታምነው። ከዛ በኋላ ነው የምትጠመቀው። ይሄ ነገር ምንን ያሳጣል? ሰዎች ሮቦት ወይም ደግሞ አንድን ሰው እንደፈለገ ማድረግ free willing ያሳጣል ማለት ነው። Free willing ካጣ ደግሞ ሁሉ ነገር dramatic ነው የሚሆነው ማለት ነው። ገባህ? ድራማ ነው ማለት ነው። ይሄ እግዚአብሔርንም መሳደብ እንደ መሳደብ ነው። በነገራችን ላይ እግዚአብሔር አውቆ እንደዛ እንዳደረገ አይነት ነገር ማለት ሁሉን ነገር ተወስኖበት አንድ ሰው ላይ ጌታ የሞተውም የተወሰነ ከሆነ ተመርጦ ከሆነ just ሰዎች ላይ mock እንደማድረግ ነው ማለት ነው። እግዚአብሔር ይቅር ይበላቸውና ግን ጌታችን እንዲህ ይላል ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። እነሆ ምን እላለሁ? በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍላለሁ ነው። ስለዚህ የንጉሱ ለአምኖ ለተቀበሉት የንጉስ ልጆች ለሆኑት እንደ ንጉስ ልጆች መኖር አለባቸው። የንጉስ ልጆች ናቸው። እንደ ንጉስ ልጆች ካልኖሩ ልጅነታቸውን ዋጋቸውን ያገኛሉ። ሁሉም እንደየስራው ይከፈለዋል ማለት ነው። ስለዚህ መልካሙን ስራ እያደረጉ ጌታ ንጉስን መስሎ የንጉስ ልጆች ናቸውና ንጉስን መስሎ መኖር አለባቸው። ንጉስን እየመሰሉ ይኖራሉ ማለት ነው። ለዛ ነው ጥንቃቄ የሚያስቀምጠው ማለት ነው። ሮሜ ምዕራፍ 2 ቁጥር 7 ላይ ስታነብ በበጎ ስራ በመጽናት ይላል ምስጋና ክብርን የማይጠፋን ሕይወት ለሚፈልግ የዘላለም ሕይወት ይሰጣቸዋል። አያችሁ፣ በጎ ስራ መጽናትን እኔ በበጎ ስራ እየጸናው በምስጋና እየጸናው የማይጠፋንም ሕይወትም ከፈለግኩ በዛ ሕይወት ውስጥ የሚመላለስ ከሆነ የዘላለም ሕይወትን ይሰጣቸዋል። ማ ጌታ እንጂ ቀድሞ የሆነ መርጦ ከዛ በኋላ እንደዚህ አይደለም። ቅዱስ ጳውሎስ የሚያስተምረው የዘላለም ሕይወት የሚሰጠው በበጎ ስራ በመጽናት በምስጋና የሚጸኑትን ነው። ከዛ ውጪ ላሉት አይሰጥም፣ እያለ እያንዳንዱ እንደ ስራው ስለሚከፍል። ለዛም ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ምን ይላል መሰለ? በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠልፎ የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አንድ ጊዜ አምልጦ፣ አንድ ጊዜ ጌታን አውቆ፣ አንድ ጊዜ ጌታን አምኖ ካመለጡ በኋላ ዳግም ወደዛ ከተመለሱ ከፊተኛው ይልቅ ኑሯቸው ከፊተኛው ይልቅ አሁን የባሰ ይሆንባቸዋል። ፍርዱ ከባድ ነው ማለት ነው። ይወድቃሉ ማለት ነው። ስለዚህ free willing አለን፣ ማጣትም ማግኘትም አለ። አየህ፣ ማጣት የምትችለውም በአንተ free willing ነው። የተሰጠ ህይወት አለ፣ የተሰጠ እውነት አለ። እውነትን መቀበል አለመቀበል ያንተ ፋንታ ነው። እውነቱን የተሰጠህን እውነት ካልተቀበልከው ይፈረድብሃል። ከተቀበልከው ለህይወት ነው። ከዛስ ተቀብለህም ብቻ አይደለም፣ ተቀብለህ ህይወቱን መኖር አለብህ። ክርስትና የሚኖር ህይወት ነው እንጂ የምናስመስልበት አይደለም። Actually የሚኖር ህይወት ነው። ለምን ፍርድ ይጠብቃላ? ከፊት ለፊት ጌታ ይመጣላ። ለሁሉም እንደየስራው ሊፈርድ ነው። ለዛም ነው ሮሜ 14 ምዕራፍ 10 ላይ ምዕራፍ 14 ቁጥር 10 ላይ ሁላችን አለ በፍርድ ወንበር ፊት እንቆማለን። ጌታ ሲመጣ ሁላችን በፍርድ ወንበር ፊት ለፊት ነው የምንቆመው። ስለዚህ ያስጠነቅቃል። ሮሜ 2 ምዕራፍ 2 ቁጥር 3 ላይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስላልን? ሰዎች ላይ የምትፈርድ አንተ ሰዎች ላይ አትፍረድ እያለ በጥንቃቄ የሚነግረው ማን ነው? ቅዱስ ጳውሎስ። አንተ ከእግዚአብሔር ፍርድ የምታመልጥ ይመስላል፣ አታመልጥም፣ ሰው ላይ አትፍረድ ይላል። ተጠንቀቅ ይላል። ለምን? ሁላችንም በክርስቶስ ፍርድ ወንበር ፊት ስለምንቆም።
ስለዚህ ጥንቃቄ ያስፈልጋል። እኛ የተወለድንበት ዓላማ ልንኖር ይገባል። ለምንድን ነው የተወለድነው? ዓላማችን ምንድን ነው? ከእግዚአብሔር የተወለድንበት ምክንያት አለ። እግዚአብሔር የተወለድንበት ዓላማ አለ። ለዛ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና አለ። እኛ ምን ነን? ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠር። ምንን ለማድረግ? መልካሙን ስራ ለማድረግ። እኛ ዳግም የተወለድንበት ይሄ ነው የተዘጋጀ። እኛ ነን መልካሙ ስራን የምንሰራው። ይህንን ለማድረግ ክርስቶስ ሞተልን። Okay፣ የንጉስ ልጆች ነን። ስለዚህ ንጉሳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንን ሰራ? ቀናን የሚያደርግ ነው። መልካምን የሚያደርግ ነው። መልካሙን የሚያደርግ ጌታን እኛ ልጆቹ ነንና እርሱ መስለን እንኖራለን። ሙሽራው ሲመጣ የሙሽራውን ልብስ ሳይለብስ በሙሽራ መካከል የሚገኝ፣ በሙሽራው ሰርግ ላይ የሚገኝ ካለ እርሱ ወደ እሳት ይጣላል። ማቴዎስ ምዕራፍ 25 ላይ አውጡትና ጣሉት አለ ጌታ። ለምን? የሙሽራውን ልብስ ስላለበሰ። ሚዜ ሆኖ ጌታን የሚቀበሉት እነዛዎቹ ብርሃን የለበሱት ነጫጭ ለብሶ ክርስቶስን መስሎ መጠበቅ አለባቸው። ለዛስ ለተቀበሉት የንጉስ ልጆች ናቸውና ንጉስን መስሎ ይኖራሉ። በመጨረሻም በዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ እንግዲህ በግልጽ የተቀመጠው ጌታ እንዲህ አለ። ጌታ ቃል በቃል ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራው ሁሉ አብዝቶ እንዲያፈራ ያጠረዋል። አሁን የኔ free willing አልነጠቀኝም። Okay፣ ፍሬ የሚያፈራውን አለ፣ የማያፈራውን ይቆርጠዋል። ማን ነው የሚያፈራው? እኔ ነኝ የማፈራው። ማን ላይ ሆኜ? ጌታ ላይ ሆኜ። የሚረዳን ማን ነው? የሚረዳን የሚያግዘን ጌታ ነው። ሁል ጊዜ ያግዘናል፣ ሁል ጊዜ ይረዳናል። Okay፣ ያንን አልቀበል ካለስ ትቆረጣለህ። እዛ ውስጥ ካልተመላለስክ ትቆረጣለህ። ግን ፍሬ የምታፈራ ከሆነ፣ ለማፍራት የተዘጋጀ ከሆነ፣ ሁል ጊዜ ይሄንን የምታስብ ከሆነ እንድታፈራ አብዝተህ እንድታፈራ ይረዳሃል፣ ያግዝሃል። ማ? ጌታ ቃል በቃል ይሄንን ነው የተናገረው። እንግዲህ የኬልቪን ትምህርት ወዴት ነው የሚመራ መሰላችሁ? አንድ ጊዜ ከተመረጥክ ምን ትሰራለህ? ብትዘሙት፣ ብትሰርቅ፣ የፈለግከው ነገር ብታደርግ፣ ግብረ ሰዶም ብታደርግ አንዴ ተመርጠሃልና እንዴት ድነትን ታጣለህ? አታጣም እኮ በነገራችን ላይ አታጣም ስለተባለ በቃ ድነትን አንዴ አግኝተሃል፣ አታጣም። ድነትህ በእምነትህ ስላልመጣ ቀድሞ ስለተመረጥክ ነው። Just እንደፈለግክ መሆን ዓለምን ወደዛ ያመራ አንዱ ግብረ ሰዶምን ያደረገ ይህንን ትምህርት ነው ማለት ነው። ይህን ትምህርትን አብዝተን እንቃወማለን። ወደ ሀገራችንም እንዳይገባ የምንቃወመው ይህንን ትምህርት ነው። በነገራችን ላይ በእጅጉ በጣም የሚያስፈራው ትምህርት Europe ን ባዶ ያደረገ፣ Europe ውስጥ አሁን የፕሮቴስታንት እንትን ካያችሁ ባዶ ነው። ለምን? ይህ ትምህርት በጣም ከባድ ነው ለዓለምም ማለት ነው። እና አበዛው መሰለኝ። እግዚአብሔር ይስጥልን። ብቻ ከዚህ ውስጥ ያላችሁ አምልጡ እንላለን።
ዲያቆን
እግዚአብሔር ይስጥልን።
ተባረክ ተባረክ። ቃለ ሕይወት ያሰማልን። የሚገርም መጽሐፍ ቅዱሳዊ ትምህርት ነው የሰጠህን። አንድ ሁለት ሶስት comment አይቼ ነበረ። የመጀመሪያ ያየሁት ምንድን ነው እዚህ ቤት እየተካሄደ ላላችሁ ሰዎች ወንጌል እየተሰበከ ነው። መቼም ኢየሱስ ጌታ ነው እያለ እየሰበከ፣ የዓለም መድኃኒት ነው እያለ እየሰበከ መንዙማ ይዘን እየሰገድን አይደለም። ሙስሊም አልሰበሰብንም፣ ክርስቲያኖች ናቸው ያሉት። ስለዚህ ክርስቲያን ከሆኑ ክርስቶስን እየሰበኩ ነው ያሉት። አንድ እሱ ነው። ሁለተኛ ደግሞ ካልቪኖች ኢየሱስ ክርስቶስን መድኃኔ ዓለም ይሉታል ወይ? እንዴ፣ መድኃኒተ ዓለም ማለት እኮ የዓለም መድኃኒት ማለት ነው። እነሱ እኮ ዓለም ላይ ለተመረጡ በጎች ነው እንጂ ዓለምን ያዳነውን የዓለም መድኃኒት እያሉት አይደለም። ሊሉት አይችሉም፣ አይሉትም። ይሄ ነው። ሌላ አትናደዱ።